ኤልሳዕ ትዝ ካላችሁ ነገስታቱ ለጦርነት ወጥተው የሚያደርጉት ነገር ግራ በገባቸው ጊዜ እዚህ የእግዚአብሔርን ቃል የምንሰማበት የእግዚአብሔር ሰው የለም ወይ የሚል ጥያቄ ሲቀርብ አንድ አለ አለ አካብ አለ አንድ ኤልያስ ላይ ውሃ ሲያፈስ ኤልያስ እጅ ላይ ውሃ ሲያፈስ ነበር አለ። ጥላቻ ስላለው ነው እንዲህ የሚናገረው። Of course ኤልሳ 18 ዓመት ሙሉ ኤልያስ አገልጋይ ሆኖ አገልግሏል። ከዛ ኤልሳ ተጠራና እንደው እኔ ለዚህ ለዮሳፌጥ ለእስራኤል ንጉስ ብዬ እንጂ እንዳንተ አልመጣምም ከእግዚአብሔር መልእክት አላመጣም አለው። ኋላ ግን መልእክት ከማምጣቱ በፊት ምን አደረገ? ባለ በገና ካለ ጥሩልኝ አለ። ባለ በገና በገና የሚደረድር ሰው ተጠራለትና መጣ። ልክ በገና ደርዳሪው በገናውን መደርደር በጀመረ ጊዜ የእግዚአብሔር መንፈስ በማን ላይ መጣ ይላል? በኤልሳዕ ላይ መጣበትና ትንቢት መናገር ጀመረ። ዝናብ አታዩ፣ ነፋስ አታዩ፣ ደመና አታዩ፣ ይህ ሸለቆ ግን ውሃ ይሞላል፣ ይህም በእግዚአብሔር ዓይን ቀላል ነው የሚል መልእክት አመጣ። ደመና ሳይኖር ነፋስ ሳይኖር immediately ጉድጓዱ የተማሰው ጉድጓድ ውሃ ሲሞላ ታያላችሁ። ውሃ ሲሞላ ታያላችሁ። Look እንግዲህ ነቢያት ላይ on off የሆነ አይነት አመጣጥ ነው የእግዚአብሔር መንፈስ ይመጣ ነበር። እንግዲህ ወደ አዲስ ኪዳን ከመምጣታችን በፊት ትንቢተ ኢዩኤል ጋር ነው የምንሄደው። ትንቢተ ኢዩኤል ምዕራፍ 2 ቁጥር 28 ላይ በመጨረሻውም ቀን ብሎ in the future ሌላ ቀን፣ ሌላ ጊዜ፣ ሌላ ዘመን እንዳለ ይናገራል። በመጨረሻውም ቀን እንዲህ ይሆናል፣ ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ፣ ከመንፈሴ አፈሳለሁ። ወንዶች ልጆቻችሁ፣ ሴቶች ልጆቻችሁ ምናምን ትንቢት ይናገራሉ፣ ራእይ ያሉ፣ ህልም ያልማሉ ብሎ ጎበዛዝት፣ ሽማግሌዎች ብሎ ይጠቅሳል። ወንዶችና ሴቶች አገልጋዮቼ ላይ ከመንፈሴ አፈሳለሁ ይላል። በወንዶችም በሴቶችም ልብ በሉ። ስለዚህ ይሄ መፈጸም ነበረበት። ይሄ ከመፈጸሙ በፊት ግን ኢየሱስ ክርስቶስ መወለድ ነበረበት። ኢየሱስ ክርስቶስ ሲወለድ፣ መጥምቁ ዮሐንስ ሲወለድ የእግዚአብሔር መንፈስ ስራ እናያለን። መንፈስ ቅዱስ ባይወርድም መጥምቁ ዮሐንስ ሲወለድ በመንፈስ ቅዱስ revive ሲያደርግ ታያላችሁ። ኢየሱስ ክርስቶስም እንደዚሁ በመንፈስ ቅዱስ በሆነ ነው የተጸነሰው። አሁን ኢየሱስ ክርስቶስ በምድር ላይ በነበረበት ወቅት ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ መጽሐፍ እንደሚል የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ ይላል ዮሐንስ 7:37። አስከትሎ ሲናገር ይህንንም በእርሱ የሚያምኑት፣ ተመልከቱ፣ በክርስቶስ ከማመን በኋላ ነው የመንፈስ ቅዱስ ሙላት የሚመጣው ወይም መቀበል። በእርሱ የሚያምኑት ሊቀበሉ ስላሉ ወይም አማኞች ሊቀበሉ ስላሉ ስለ መንፈስ ቅዱስ ተናገረ። ኢየሱስ ስላልከበረ መንፈስ አልወረደም ነበር። ተመልከቱ፣ ምን ማለት ነው? ኢየሱስ ስላልከበረ መንፈስ ቅዱስ mission ኑን ለመፈጸም ወደ ምድር አልመጣም። በምን መልኩ? በሰዎች ውስጥ እንዲያድር ነው አይደለ ዓላማው። ኢየሱስም አጽናኙ ይመጣል በውስጣችሁ ይኖራል ብሎ ነው የተናገረው። ስለዚህ አጽናኙ ሰው ውስጥ ማደር አልጀመረም። የግድ ለመጀመር አንደኛ የመስቀሉ ስራ መጠናቀቅ አለበት። ሁለተኛ ኢየሱስ ሄዶ ደሙን አቅርቦ በአብ ቀኝ መቀመጥ መቻል አለበት። ለውጥ ይተካካሉ። ወልድ ሲሄድ መንፈስ ቅዱስ መምጣት አለበት። መንፈስ ቅዱስ መምጣት አለበት። So ከዚህ አንጻር ሐዋርያት ሥራ 2 ላይ finishing ኡን እናያለን። ምንድን ነው የሚለው? ሁሉም በአንድ ልብ ተሰብስበው እየጸለዩ በጾም ጸሎት ባሉበት ድንገት እንደሚነጥቅ አይነት አውሎ ነፋስ ከሰማይ ድምፅ መጣ፣ በሁሉም ላይ የእሳት ልሳኖች ተቀመጡባቸው ታዩአቸው እያለ በአዳዲስ ቋንቋ ይናገሩ ጀመር ብሎ ይላል። ስለዚህ እንግዲህ ከዚህኛው ቀደም ብሎ በሰዎች ውስጥ ከማደር ቀደም ብሎ ኢየሱስ ክርስቶስ ፍጹም ሰው ስለነበር፣ ኃጢአት አልባ እንከን አልባ ስለነበር ከኛ ወይም ከአማኞች ቀደም ብሎ ኢየሱስ ክርስቶስ ተቀብቷል። ሉቃስ 4 ላይ ማቴዎስ 3 ላይ ስንመለከት ከውሃም በወጣ ጊዜ የእግዚአብሔር መንፈስ በርግብ አምሳል ሲያርፍበት ታየ። በዚያም ውስጥ ከሰማይ የምወደው ልጄ እርሱ ነውና እርሱን ስሙት የሚል ድምፅ ተሰማ ይላል። ይህንን clarify ሲያደርገው ፒተር ምን ብሏል? የሐዋርያት ሥራ 10:38 ላይ ብሏል። እግዚአብሔርም የናዝሬቱን ኢየሱስ ክርስቶስን በመንፈስ ቅዱስ በኃይልም ቀባው። የሐዋርያት ሥራ 10:38 ምን አደረገው? ቀባው። እርሱም መልካም እያደረገ በዲያብሎስ የተገዙትን ነፃ እያወጣ ድውያንንም እየፈወሰ በየስፍራው ይዞር ነበር ይልና እግዚአብሔርም ከእርሱ ጋር ነበረ ብሎ ይላል። ኢየሱስን ለመምረጡ ለመለየቱ ምን አደረገ? በመንፈስ ቅዱስ በኃይል ቀባው ይላል። ቅድም as a symbol ብሉይ ኪዳን ላይ በዘይት ይቀባሉ። Immediately ደግሞ የተሰጣቸው mission accomplish እንዲያደርጉ empower ያደርጋቸው ነበር። እዚህም ጋር ኢየሱስ ክርስቶስ empower ተደርጎ ነበር በመንፈስ ቅዱስ። ለዚህ ነው deliverance አጋንንትን ያስወጣ ነበር፣ ቃሉን በሙሉ ኃይል ይሰብክ ነበር፣ በሽተኞችን ይፈውስ ነበር፣ በየስፍራው መልካም እያደረገ ይዞር የነበረው ከመንፈስ ቅዱስ ቅባት የተነሳ ነው። በሰብአዊነቱ ተቀብቷል። አሁን አዲስ ኪዳን ላይ ዘይት ጠቅሶ እናገኛለን። ብሉይ ኪዳን ላይ አንድን ነገር ለመለየት ነው። በቃ ዋናው ነገሩ ለእግዚአብሔር የተለየ ወይም የተቀደሰ ነው ብሎ ለማለት ዘይት ይቀባል፣ ሰውም ቁስም። አዲስ ኪዳን ላይ ግን ስንመጣ ቀባው፣ ለየው ብሎ ያለው አንድ ራስ እርሱም ኢየሱስ ክርስቶስ ነው። ከዚያ ውጪ ተራ በተራ እየጠራ ማንንም ቀብቶ አያውቅም እግዚአብሔር። ጳውሎስን ለይቶ ጳውሎስን ቀብቼዋለሁ ብሎ ሲያፈስበት አታዩም። ጴጥሮስን ለይቶ አፍስሼበታለሁ ሲለው አታዩም። እንትናን ቀብቼዋለሁ ብሎ ሲል አታዩም። እንደ calling አምስቱ office ኦችን ሲጠራ ታያላችሁ። ለምሳሌ የመጀመሪያዎቹ የበጉ ሐዋርያት ይባላሉ፣ 12ቱ ይሁዳን ጨምሮ 12ቱን ኢየሱስ ክርስቶስ ራሱ ነው የጠራቸው። የራሳቸውን ነገር የራሳቸውን ስራ ሲሰሩ ዘንድ እነዚህም ሐዋርያት ብሎ ሰየማቸው ይላል። ሐዋርያ ማለት የተላከ ማለት ከመልእክት አንጻር ለተላኩበት ጉዳይ ወይም አጀንዳ ጠራቸው። ሲጠሩ ሐዋርያ ወይም ሐዋርያት ተባሉ። ስለዚህ ሐዋርያ የሚያስብለው አንድን ሰው calling ኡ ነው መጠራቱ፣ በጌታ በቀጥታ መጠራት። ከነሱ በኋላ ላይ ደግሞ ሌሎች ተጠርተዋል። ለምሳሌ ጳውሎስን ስንወስድ የሐዋርያት ሥራ ምዕራፍ 9 ላይ ወደ ኋላ አካባቢ የተነሳ ሐዋርያ ነው። ወደ ኋላ ላይ ሲነሳ ክርስቶስ ከሰማይ ተገልጦለት የምታሳድደኝ እኔ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወም ይብስብሃል፣ ምን አደርግ ዘንድ ትወዳለህ ሲል ማድረግ የሚገባህን ወደ ከተማ ግባና ማን ነው ስሙ ይተጋ የነበረ ደቀ መዝሙር እሱ ይነግርሃል አለው። ይህ ሰው መጣና እግዚአብሔር የተናገረውን ነገር ለጳውሎስ ነገረው። በእንደዚህ አይነት መልክ ጌታ የታየልህ በብዙ ነገስታት ፊት ሐናንያ thank you የክብር ዕቃ ትሆንለት ዘንድ ስለ ስሙም ብዙ መከራ ትቀበል ዘንድ ነው ብሎ ጥሪውን አብራራለት። ከዛ በኋላ ጳውሎስ የማንንም ማረጋገጫ ያላስፈልገው ወደ አገልግሎቱ ሲወጣ ታያለህ። በእንደዚህ አይነት አገልግሎት ውስጥ ሰዎችን እግዚአብሔር ይጠራል። በሐዋርያነት፣ በነብይነት፣ በአስተማሪነት፣ በመጋቢነት፣ በወንጌላዊነት። ግን እከሌ በተለየ መልኩ ተቀብቷል ወይም ቀብቼዋለሁ ብሎ የተለየ dramatic ነገር ሲያሳየን አንመለከትም። ብሉይ ኪዳን ላይ የነበሩ ነገሮች ሁሉ ጥላ ሲሆኑ አዲስ ኪዳን ላይ በክርስቶስ መምጣት ፍጻሜ አግኝተዋል። ስለዚህ በአዲስ ኪዳን ለምሳሌ በተለየ የተቀባ የሰው ሊቀ ካህን የለም። በብሉይ ኪዳን ሊቀ ካህን ተብሎ ተለይቶ የተመረጠው አሮን፣ አብረው ደግሞ እንዲያገለግሉ ቤተሰቦቹ ናቸው። አዲስ ኪዳን ጋር ግን ስንመጣ ብቸኛ ለዘላለም የተቀባ ሊቀ ካህን ማን ነው?
ክርስቶስ ኢየሱስ ነው። እርሱ ሊቀ ካህናችን። ስለዚህ ሌላ የሚቀባ ሊቀ ካህን የለም። ከተቀባው ከአሮን ሊቀ ክህነት ስር ሌሎች ደግሞ ከቅባቱ ተካፋይ ሆነው የሚያገለግሉ ልጆቹ እንደነበሩ አማኞች ደግሞ ካህናት ሆነው በሰማያዊዋ መቅደስ ውስጥ ያገለግላሉ። እርሱ ግን ሊቀ ካህን። ሌላ የሚሾምልን ንጉስ የለንም። አዲስ ኪዳን ላይ ንጉሳችን እርሱ ክርስቶስ ኢየሱስ ነው። አንዴ ተቀብቶ ለዘላለም የነገሰ ንጉስ። ተመልከቱ። በተለየ መልኩ ለዘላለም የተቀባ ነቢያችን ኢየሱስ የሃይማኖታችሁ ሐዋርያ ወይም ሊቀ ካህን ብሎ ደግሞ ይለዋል። አሁን ለዘላለም የሆነ በራስነት የተቀባው እርሱ ነው። Leadership ኡን ሙሉ ነው የያዘው። ቆሮንቶስ ላይ ስትሄዱ ስለ ራስና ስለ አካል ሲናገር እኛ ለክርስቶስ የአካሉ ብልቶች እንደሆንንና እሱ ራስ እንደሆነ ይናገራል። ኤፌሶን ላይ ስትሄዱ እንደዚሁ ይናገራል። በባልና በሚስት አማካኝነት ምሳሌ አድርጎ ማለት ነው። ስለዚህ አዲስ ኪዳን ላይ በልዩነት የተቀባው ማን ነው? ክርስቶስ ኢየሱስ። ስለዚህ በብሉይ ኪዳን በተለየ መልኩ ተቀምሞ የተሰራው ዘይት የመንፈስ ቅዱስ ምሳሌ ሆኖ ለበርካታ ዓመታት አገልግሏል። አዲስ ኪዳን ላይ ግን ስንመጣ በመንፈስ ቅዱስ ተተክቷል። እግዚአብሔር የናዝሬቱን ኢየሱስን ለመምረጡ ለመለየቱ እንደ ማረጋገጫ ያስቀመጠው በመንፈስ ቅዱስ መቀባትን ነው። ብሉይ ኪዳን እንዳልኳችሁ የሰው ውስጠኛ ክፍል ውስጥ ስለማያድር መንፈሱ በዘይት ምሳሌያዊ በሆነ መልኩ ይቀባል። የእግዚአብሔር መንፈስ ከውጭ መጥቶ ጉልበት ሰጥቶ ይሄዳል። አዲስ ኪዳን ጋር ግን ስንመጣ በክርስቶስ ኢየሱስ fulfill ሆኗል። Then አዲስ ኪዳን ላይ ልዩነት በአንድነት ውስጥ እንጂ ብልጫ ኖሮት የተቀባ ብልጫ ኖሮት የሚቀባ ሰው አይኖርም። መጽሐፍ አሰራር ልዩ ልዩ ነው፣ ጸጋ ልዩ ልዩ ነው፣ መንፈስ ግን አንድ ነው፣ ጌታ ግን አንድ ነው፣ ሁሉም በሁሉ የሚሰራ እግዚአብሔር አንድ ነው። የተለያየ function ወይም በተለያየ አይነት አገልግሎት functional ሆነን መታየት እንችላለን። ያ ልዩነት እንጂ ብልጫ አይደለም። ስለዚህ ኢየሱስ ክርስቶስ እንደ ራስ ሲቀባ ልክ በአሮን ራስ ላይ የሚፈሰው ዘይት በአካሉ መደረቢያው ላይ ወደ ታች እስከ ቋንጃው ድረስ እንደሚወርድ በክርስቶስ ኢየሱስ በኩል የመጣው ቅባት የክርስቶስን አካል ቤተ ክርስቲያንንም ነክቷል ማለት ነው። በእርሱ በኩል ተቀብተናል። ለዚህ ነው አንደኛ ዮሐንስ 2:20 ላይ ምን ይላል? እናንተም ይላል ከቅዱሱ ቅባት ተቀብላችኋል፣ ሁሉንም ታውቃላችሁ፣ እውነትን የምታውቁ ስለሆናችሁ ውሸትም ሁሉ ከእውነት እንዳልሆነ ስለምታውቁ እንጂ እውነትን ስለማታውቁ አልጽፍላችሁም ይላል። ቁጥር 27 ላይ ደግሞ እናንተስ ከእርሱ የተቀበላችሁት ቅባት፣ ከእርሱ ከራስ የመጣው ቅባት፣ ከክርስቶስ የመጣው ቅባት፣ ከእርሱ የተቀበላችሁት ቅባት በእናንተ ይኖራል፣ ማንም ሊያስተምራችሁ አያስፈልጋችሁም። ነገር ግን የእርሱ ቅባት ስለ ሁሉ እንደሚያስተምራችሁ እውነተኛም እንደሆነ ውሸትም እንዳልሆነ እናንተም እንዳስተማራችሁ በእርሱ ኑሩ ብሎ ይላል። ተመልከቱ፣ አዲስ ኪዳን ላይ በዘይት ማንም ለአገልግሎት ሲቀባ እንመለከት የለም። በተለየ መልኩ ግን አዲስ ኪዳን ላይ ዘይት ለፈውስ ተጠቅሶ እናገኛለን። ለፈውስ ጌታችን ኢየሱስ ክርስቶስ ሐዋርያቶቹን ሰባውን ሁለት ሁለት አድርጎ ሲልክ አጋንንትን አስወጡ፣ ሙታን አስነሱ፣ ድውያንን ዘይት እየቀባችሁ ፈውሱ ብሏል። መቼ? Old Testament ማብቂያ የአዲስ ኪዳን መግቢያ ላይ። ስለዚህ ደቀ መዛሙርቱ ምን አሉ? እነሆ አጋንንትስ እንኳን ተገዙልን ብለው በደስታ ሲመጡ በዚህ ደስ አይበላችሁ፣ በዚህ ደስ አይበላችሁ፣ ደስ አይበላችሁ፣ ስማችሁ በሰማይ ስለተጻፈ ደስ ይበላችሁ ብሎ ይላል። እንግዲህ ከዚህ በኋላ ባለው ጊዜ ውስጥ እነ ጴጥሮስ፣ ቤተክርስቲያን የጀመረችው ሐዋርያት ስራ ላይ ነው። ሐዋርያት ስራ ላይ እነ ጴጥሮስ ዘይት ሲቀቡ አትመለከቱ። ምንድን ነው የሚያደርጉት? ባመናችሁ ጊዜ እነ ጳውሎስ መንፈስ ቅዱስ ተቀበላችሁ እንዳለ እንኳን አናውቅም። እጃቸውን ሲጭኑ ሲጸልዩላቸው በመንፈስ ቅዱስ ይሞሉ። ቃል ሲነግሯቸው ቃል እየሰሙ በመንፈስ ቅዱስ ከዛ ልሳን ይናገሩ። እንደ sign የተሰጠው ብዙ ጊዜ ይታይ የነበረው በአማኞች ላይ የሚያምኑትንም እነኚህ ምልክቶች ይከተሏቸዋል ይልና በስሜ አጋንንትን ያወጣሉ ምናምን ብሎ በአዲስ ቋንቋ ይናገራሉ ብሎ ይላል። አሁን አጋንንትን በዘይት ሳይሆን በስሜ ያወጣሉ ነው ያለው። እጃቸውን ድውያን ላይ ይጭናሉ፣ ድውያንም ይፈወሳሉ። እባብ መርዝ የሚገድል ነገር ቢጠጡ አይጎዳቸውም። በአዲስ ቋንቋ ይናገራሉ የሚለው ምልክት ነው። ለአማኞች እንደ ምልክት ተጠቅሷል። ስለ መዳናቸው ግን አይደለም። ስለዚህ የዘይት አገልግሎት ጳውሎስ ሲቀባ፣ ጴጥሮስ ሲቀባ ወይም እከሌ ለይቻለሁ። ለምሳሌ ጳውሎስ ጢሞቴዎስን ለመጋቢነት ስራ ሲለየው ጢሞቴዎስን ዘይት ሲቀባው አናይም። እንደገና ደግሞ ቲቶን ሲቀባው አንመለከትም። ሌሎችም ሐዋርያት ነቢያት ነበሩ። በዚህ መስፈርት ውስጥ ሲያልፉ አንመለከትም። So አንድ ቦታ ላይ የያዕቆብን መልእክት የመጀመሪያ ቤተክርስቲያን ጅማሬ ላይ የተጻፈ መልእክት ነው። ቀደምት መልእክት ነው። ቤተክርስቲያን ገና ልጅ በነበረች ጊዜ፣ በዚህ ጊዜ አዎ ያዕቆብ እንደ advice ምን ይላቸዋል? ከናንተ መካከል ማንም የታመመ ቢኖር የቤተ ክርስቲያን ሽማግሌን ወደ እርሱ ይጥራ። ይሄ የቤተ ክርስቲያን ሽማግሌ ተጠርቶ የሚጸለይለት ሰው ወይም እንዲህ አይነቱ ጸሎት ለረዥም ጊዜ የአልጋ ቁራኛ ሆኖ ለቆየ ሰው የሚደረግ ጸሎት ነው። Special case ነው። ለምን? አንዳንድ healing በጉባኤ እጅ በመጫን ምናምን ላይመጣ ይችላል። Personal የሆነ solution መምጣት መቻል አለበት። ምሳሌ ልንገራችሁ። ራልፍ ማሆኒ የሚባል አንድ ሰው ከአገልግሎት በኋላ አንድ አልጋ ቁራኛ ወደሆነ ሰው እንድጸልይ ወሰዱኝ አለ የቤተ ክርስቲያን መሪዎች። ከዛ ልንጸልይለት እንደገባውና እንዳየሁት የእግዚአብሔር መንፈስ ንስሐ ካልገባ አይፈወስም ብሎ አለኝ አለ። ከዛ በኋላ ወንድሜ የእግዚአብሔር መንፈስ ንስሐ ከገባ ነው የሚፈወሰው ይለኛል እና ንስሐ የምትገባበት የምትናገረው ነገር አለህ ወይ ብሎ ጠይቁታል። ወዲያውኑ ከባለቤቴ ጋር ተጣልቼ በባለቤቴ ቂም ይዤባታለሁ፣ ከዛ በኋላ ነው የታመምኩት ይላል ሰውየው። Immediately ይቅር በላት እየባረካት ጸልይ አሉት። ወዲያውኑ ንስሐ ገባ ሰውየው። እሷን እየባረከ መጸለይ ጀመረ። ወዲያውኑ ከአልጋው ላይ ወረደ። ምንም አይነት በጌታ በኢየሱስ ስም ልቀቅ፣ በጌታ በኢየሱስ ስም ነፃ ውጣ ሳይባል ማለት ነው። አያችሁ፣ እዛው ራሱን በራሱ ነው ያሰረው። ቂም እንደዚህ ሰውን ሽባ ያደርጋል ማለት ነው። አጋንንታዊ ወይም የንጽህና ችግር ምናምን አይነት ላይሆን ይችላል ሰዎች የሚታመሙበት ምክንያት። ስለዚህ ነው ያዕቆብ እርስ በርሳችሁ ኃጢአታችሁን ምን በሉ ይላል፣ ተናዘዙ ይላል። ኑዛዜ የሚገባው ለእግዚአብሔር ነው አይደል? Sometimes ግን ከሰዎች ጋር የተያያዘ ነገር በሚኖረን ወቅት ቅድም እንዳልኩት ከሰዎች ጋር በመጋጨት ምናምን አይነት ነገር ንክኪ ካለና የጨጓራችን እስኪያር ድረስ ማዲያት እስኪወጣብን ድረስ እንደዚህ አይነት ነገር ደርሶ ከሆነ መፈወሻው መንገድ apostle እጅ ስለጫነ፣ prophet ዘይት ስለቀባ፣ ቃል ስላወጣ ምናምን የሚባል የለም። እግዚአብሔር በባህሪው ጻድቅ ነው። እግዚአብሔር በባህሪው ጻድቅ ስለሆነ ራሱ ሕጉ ነው የሚይዘን። ወንድሜን የሆነ ነገር እንትን ብዬ ውስጤ አሮበት ተይዤ እግዚአብሔር እግዚአብሔር ብል አይሰራም። ከወንድም ጋር ጨርስ፣ ከእህትሽ ጋር ጨርሽ ነው የሚለው። ስለዚህ እንዲህ አይነት ሰዎች confess የሚያደርጉት ነገር የሚናዘዙት ነገር ሊኖራቸው ስለሚችል ነው የቤተ ክርስቲያን ሽማግሌዎች ወይም መሪዎች ወደዚህ ሰውዬ የሚሄዱት። ተመልከቱ።
Otherwise ጉባኤ ላይ ሊፈወስ ይችላል። በተለያየ አይነት መልኩ ራሱም ጸልዮ ምንም ብሎም ይፈወሳል። ግን special case ነው። የአልጋ ቁራኛ የሆነ ሰው ምናልባትም የተለያየ አይነት case ሊኖረው ስለሚችል ሆን እንዲደረጋል። So አሁን ላይስ ምንድን ነው ዘይት ለእንደዚህ መጠቀሙ ችግሩ ምናምን ብለን ካለን like እምነትን ማነሻሻ ነው። አሁን እጃቸውን በድውያን ላይ ይጭናሉ፣ ድውያን ይፈወሳሉ። ኢየሱስ ክርስቶስ ወደ ገሊላ ሄደ፣ ያደገበት ከተማ ነው። ወደ ገሊላ ሲሄድ አላመኑበትም። ስለዚህ miracle ማድረግ አልቻለም። ታምር ማድረግ ስላልቻለ አላመኑበትም። ባለማመናቸው ተደነቀ ይልና እጅን ጭኖ ከመፈወስ በስተቀር ሌላ ነገር አላደረገም ብሎ ይላል። እጅ ጭኖ ከመጸለይ ውጭ ማለት ነው፣ ከመፈወስ ውጭ። ለምን? ልባቸው ጠንክሯል። አንድ ሰው ላይ እጅ ስንጭን መነሳሳትን እንፈጥርበታለን እንጂ እጃችን አይደለም የሚፈውሰው። ልክ እንደዚሁ በዘይት ለሰዎች special guidance ካገኘን ልንጸልይ እንችላለን። ለራሳችንም ሊሆን ይችላል። ያንን ስናደርግ ዘይቱ ሳይሆን የሚፈውሰን እግዚአብሔር ነው። እምነትን ግን ውስጣችን ላይ ለመጨመር ልክ አንዳንድ ታማሚዎች ሐኪሞች ሲነግሩኝ መርፌ ካልተወጉ እንደማይድኑ አስበው የሚሄዱ ሐኪሞች አሉ። እና በቃ መርፌ መርፌ በቃ መርፌ ነው ምናምን ይሏቸዋል። Okay ይሉና ሲቸግራቸው ሐኪሞቹ ውሃ በ syringe ውሃ ይቀዱና ከዛ ይወጓቸዋል። እንዴት ነው ሲባሉ በጣም ዳንኩኝ፣ በቃ አሁን አሁን በጣም ጥሩ ምናምን። Faith አያችሁ፣ እምነታቸው መርፌ ላይ ነው፣ መርፌ ላይ ነው። ተመልከቱ፣ መድኃኒት ሳይኖረውም ተወግተው ውሃ ተወግተው ግን ከዛ በኋላ ይድናሉ። ሳይኮ ልክ አሁንም እዚህም ጋር ስንመጣ point of contact ነው። እምነታችን እንዲጨምር ለማገዝ ተብሎ የምናደርገው የምንቀባው እንጂ ዘይቱ ላይ ፈውስ የለም። ፈውስ ያለው እግዚአብሔር ጋር ነው። የሚፈውስ እግዚአብሔር እንጂ ዘይቱ አይደለም። ዘይቱ ግን ለእኛ የሆነ እምነት ይጨምርብናል። በቃ የሆነ እዚህ ጋር ተቀብቼ ምናምን ሳይሆን የሆነ ነገር ምናምን፣ ያው materialistic ነን በአብዛኛው። የሰው ልጅ የሚዳሰስ የሚጨበጥ ነገር ይወዳል ከማይታየው ነገር ይልቅ። ልምምዳችን በእንደዚህ ስለሆነ አብዛኛውን ያሳልፍ። እግዚአብሔር የሙሴን መቃብር ቦታ ሲደብቅ ለሌላ አይደለም። እየዳበሱ የሙሴን መቃብር አሁን እንደሚደረገው የእንትና የአቡሄ ምናምን የእንትና የመቃብር አፈር ተብሎ እያየን ነው አይደል? ቲክቶክ ላይ ከላይ የተቀበሩበት ቦታ ነው ብሎ ከዛ የሚመነጨውን ውሃ አፈሩን እየወሰዱ ሰዎች የእሳቸው አፈር ይፈውሳል ምናምን እየተባለ ቁሳዊ ቁስ አምላኪ ነን by nature። እና የሚገርም ጸሎት ተጸልዮ ልክ ጉባኤ ላይ ኃይለኛ የእግዚአብሔር መንፈስ አልፎ መጨረሻ መጥቶ ሰዎች እዚህ ጋር ምናምን ጫንብኝና እንትን በልልኝ ምናምን እንደዚህ ያደርገኛል እንደዚህ እዛ ጋር የሚለቀቀውን ማመን አቅቷቸው መቀበል አቅቷቸው እንደገና አገልጋዩ ማሳጅ እንዲያደርጋቸው ምን ያክል እምነት ላይ ችግር እንዳለብን ከማይታየው ይልቅ የሚታየው ላይ focus እያደረግን በመንፈሳዊው እንትን ከማለት ይልቅ ምን ያደርጋሉ? Just በስጋ መዳሰስ መነካካት ምናምን ይፈልጋሉ። ይሄ የእምነት ጉዳይ ነው። ኢየሱስ ክርስቶስ ምድር ላይ ብዙዎችን እየፈወሰ አብዛኞቹ ግን መጥተው እየዳሰሱት ነው ሲፈወሱ ነበር። እነ ጴጥሮስ በየቦታው እየሄዱ እንትን እያሉ ሌሎቹ ግን ጨርቅ እየወሰዱ ወይ ጥላውን ጠብቀው ምናምን ነው የሚፈወሱ ነበር። Point of contact እንጂ እንትናችን አይደለም። ይሄ መፈወሻው ፈውስ የሚመጣው ከዘይት ውስጥ አድርገን ነው የምናስበው። እንደሱ ነው የምናስበው። ከዚህ የተነሳ ሰዎች ምን እያደረጉ ነው? የተጸለየበት ዘይት ተብሎ ፎቶ ተለጥፎበት ይቸበቸባል። ሐዋርያው ካልጸለየ፣ ነቢዩ ካልጸለየ ዘይት ላይ አይሰራም ያለ ማን ነው? እኔ ለአንዳንድ ሰዎች ልጸልይ ሲሄድ እንትናቸውን ያሉ ድክም ያሉ ምናምን ከሆነ ዘይት ነው የምጠቀመው እምነታቸውን ለማነሳሳት። ያንን ሳደርግ ግን any ዘይት የምግብ ዘይት እጠቀማለሁ፣ የኑግ ማለት ነው። ምንም አይደል። አያችሁ፣ ምስክርነት ልንገራችሁ። ክፍለ ሀገር ላይ የአዲስ አበባ ልጅ ነውና ፀጉር ቤት እንዲሰራ ቀጥረውት ወስደውት ከአዲስ አበባ የተለያዩ ቅባቶች ሲጠቀም ፊቱ ቡጭቅጭቅ አለ። ሳየው ለማየት ራሱ ያስጠላል ፊቱ። ምን ሆነህ ነው አልኩት። አይ የሆነ እንትን ተቀብቼ allergic ምናምን ሆኖብኝ አለ። ከዛ በጸሎት ታምናለህ አልኩት። ግጥም አድርጌ ያለ ቀልድ አይደለም። ኧረ አምናለሁ አለ። 12 ሰዓት እመጣለሁ፣ ዘይት አዘጋጅተህ ጠብቀኝ አልኩት። Welcome አክሊሉ መገባደጃ ላይ ዘይት አዘጋጅተህ ጠብቀኝ አልኩት። እሺ አለ። 12 ሰዓት ሄድኩ፣ ዝግ አልኩት ስራውን። ከዛ በውስጥ በኩል ገባን። ዘይቱ ላይ ጸለይኩ፣ እጁ ላይ አፈሰስኩና ተቀባው አልኩት። ተቀባው። ሁለተኛ ሳምንት ላይ ፊቱ clear ሆነ። ከዛም እንዳለኝ ታውቃለህ፣ church መሄድ ጀምሬ እኮ ነበር አለ። አንድ ቀን church ሲሄድ ፓስተሩ አይ ምንድን ነው አንተ ምናምን አለኝ። እንደዚህ ሰላም ልለው ስላል እንደዚህ ገፈተረው። ከዛ በኋላ ነው ያቆምኩት church አለ። ከዛ ጊዜ ጀምሮ ክፍለ ሀገር በሄድኩ ቁጥር ፀጉር ነፃ ነው የሚቆርጠኝ ልጁ። ይሄ እንዳለ ሁለተኛ ምስክርነት ደግሞ ልንገራችሁ። እዚህ ደግሞ አሁን ያለሁበት ፀጉር ቤት cashier ዋ ፊቷ እንትን ብሎ ክርስቲያን ነች፣ ገመድ የሚያክል ክር እዚህ ላይ አስራለች። ፊቷን እንዲህ ሸፍነው ምን ሆነሽ ነው ስል እኔ አላውቅም በቃ እንደዚህ ሆነብኝ ምናምን አንገትሽ ላይ አስርሽው ታዲያ ምንድን ነው? አይ ነው ምናምን ሲሉኝ ነው ያሰርኳለች። ያው ሰው ሲያመው ይጨንቀዋል፣ የሚያደርገው ግራ ይገባል። ጠንቋይ ቤትም ይሄዳል አንዳንዱ። አይ ነው ሰሪ ተብላ አስራለች። ከዛ ልጸልይልሽ አልኳት። እሺ አለች። ፀጉር የሚሰራ ሰው ይሰማል። ከ Bible የሆነ አንድ ሁለት ቦታ አወራው። የዚህኛውን ልጅ ምስክርነት ነገርኳት። ከዛ በኋላ ዘይት አምጪ ብያት ነበር። ዘይቱ ላይ ጸለይኩ። እንኪ እጅሽ ላይ አፍስሽ እጇ ላይ ተቀቢዋል። ተቀባች። 2 ሳምንት ላይ የህፃን ልጅ ፊት ነው ይመስል። ከዛ በቃ ቸርቹ የት ነው እሱ ጋር መሄድ አለብኝ ምናምን ስትል ነበር አለ የፀጉር የሚቆርጠኝ ልጅ። እና ባለፈው ከእናቷ ጋር ምግብ አዘው ቁጭ ብሎ ከምግብ ላይ ብድግ ያለችው ስታይ የምታምር ልጅ ፊቷ ቡጭቅጭቅ ብሎ ማለት ነው። ካሳሁንን ምን አደረግ? ምንም ያደረኩት ነገር የለም። እኔ ምክንያት ነው የሆንኩት፣ ምክንያት ነው የሆንኩት። ከባድ የሚባል ህመም ይሁን ምንም ይሁን እናንተ ስታዩት እንትን ሊላችሁ ይችላል። ዘይት ጸልዩ፣ ዘይት ላይ ዘይት ቀቡና ጸልያችሁ ዞር በሉ። ያንን ስታደርጉ የሚፈውሰው እግዚአብሔር በየት ተጠቅሞ? በሰውየው በኩል የሰውየውን እምነት ተጠቅሞ ይገባና ይፈውሰዋል። የሚፈውስ እግዚአብሔር እንጂ ካሳሁን አይደለም። ስለዚህ ክብርም መውሰድ ካለበት ክብሩን መውሰድ ያለበት ማን ነው? እግዚአብሔር ነው። እግዚአብሔር። ሰባት ቤት እያለው ሸረሪት ሸንታብኝ ነው አሉ አንድ ሽማግሌ፣ ጀርባቸው በስብሷል። እንደዚሁ ዘይት አፍስሼላቸው ጸለይኩ። ዘይቱ ላይ ጸለይኩ፣ ተፈወሱ። አያችሁ፣ ሐዋርያ እንትና የጸለየበት ዘይት ብቻ ነው ፈውስ የሚያመጣው ብላችሁ ከሆነ ተሳስታችኋል። እንደዛ የምታስቡ ከሆነ ራሴ 7 ቀን ተቀባ ብሎ መንፈስ ቅዱስ 7 ቀን ተቀብቼ ከሰውነቴ ላይ የሄደ ህመም አለ። ለምልክት ትንሽ ምልክት አለ። እስቲ guidance መጥቶልኝ። ለምን በወቅቱ በጣም አሞኝ ነበር፣ ኃይለኛ ኪንታሮት አሞኝ ነበር። External ነው። ሽንት ቤት ስጸዳዳ faint ነበር የምነቅለው። 7 ቀን ቅባው ቀባሌ ማታ ማታ ሽርጥ አድርጌ ታጥቤ እየተቀባው 7 ቀን እየጸለይኩ እንትን አልኩ። ሰባተኛ ቀን ላይ እንደ ቅጠል ነው የደረቀው፣ እንደ ቅጠል። አያችሁ። ይህን ዘይት ከየት ነው የገዛው? ከየት ነው ያመጣው? ከሐዋርያ እንትና ነው የእንትና ነው የእንትና ነው? No። አሁን ወለጋ አካባቢ ስትሄድ ኦሮሚያ ላይ ዘይት ያራራ ዘይት ያራራ ይላሉ። የአራራ ዘይት አለ ይላሉ። አራራ የሚባል church አለ። ወንድማችን መሰረት የሚያገለግልበት የተጸለየበት ተብሎ ይሸጣል። እሷን ዘይት ከየሰው ቤት አታጡ። እንደ አስማት ኪስ ውስጥ፣ ሳጥን ውስጥ፣ ራስጌ ምናምን የእንትንም አለ። የትኛው ልስጥ አሉኝ። አንድ ቀን የሆነ ቤት ልንጸልይ ገባሁኝ እና እዚህ አዲስ አበባ ነው። የሆነ ዘይት ካለ እስቲ ምናምን ስል የአራራ ነው የእዩን የትኛውን ልስጥ አለ። በየአይነቱ ቤት ቁጭ አድርጎ ግን ይታመማል።